የራያዋ ፈርጥ ወርቅዬ በተግባር በተፈተነ ጀግንነት ጠላት በተደጋጋሚ የሽንፈት ጽዋን የተጋተባት የንስሮች አምባ ናት። እንደ ተርብ የሚናደፈው የወርቅዬና አካባቢው ሕዝብ ባደረገው እልህ አስጨራሽ ፍልሚያ ጠላት ወርቅዬና አካባቢውን እንዳይረግጥ አድርገውታል። የወርቅዬና አካባቢው ሕዝብ ከአሸባሪ ቡድኑ ጋር የነበረውን ተጋድሎ አብዮት ይግዛው በቦታው ተገኝቶ ተከታዩን ጥንቅር አዘጋጅቷል።
በተግባር የተፈተነ ጀግንነት የታየባት፣ ጠላት የንስሮቹን በትር መቋቋም ተስኖት ሽንፈቱን ተከናንቦ የውርደት ጽዋውን በተደጋጋሚ የተጋተባት የራያ ፈርጦች አምባ ወርቅዬ፣ ጠላት የራያ ምድር እንደረገጠ ዱር ቤቴ ብለው ድንጋይ ተንተርሰው ያለመታከት የተፋለሙ፣ የጠላት ከባድ መሳሪያ የሚተፋውን እሳት እያዳፈኑ ከግንዳቸው ጋር የተሰፋችውን ክላሽንኮቭ ቃታ እየሳቡ ጠላትን ለብልበው መውጫ መግቢያ አሳጥተውታል። የወርቅዬ ወርቃማ ልጆች እንደ ንስር እየቃኙ እንደ ተርብ የሚናደፉት መሬት አንቀጥቅጦቹ የወርቅዬና አካባቢው ተወርዋሪ ኮከቦች ከጠላት ጋር በተደጋጋሚ ባደረጉት እልህ አስጨራሽ ፍልሚያ ጠላት ወርቅዬና አካባቢውን በእግሩ መርገጥ ቀርቶ ባይኑ እንኳን አሻግሮ ሳያይ ቀርቷል። የሽምቅ ውጊያ ጠበብቶቹ ጠላት በመሸገበት ሁሉ በሚሰነዝሩት የተጠና ምት የሽብር ቡድኑን እረፍት አሳጥተው ነጥቀው በሚታጠቁት መሳሪያ እየወጉ በየጥሻው ቀብረውታል።
እሱ ሐምሌ 26 ሲገባ ተደራጅተን ጠበቅነው። በሚገባ በሚገባ አስተናግደን ያው ዲሽቃ አለ፣ ብሬን አለ፣ እሱ ዙ 23 አለ፣ ሞርተር አለ፣ መድፍ አለ፣ ይተኩሳል። ያው ሰባራ ቦታ እያየን ሰባራ ሰባራውን እያየን ያው ሙት ያለው ነው መቼም የሚሞተው። ዋለብን። ንጋት 11 ሰዓት ጀምሮ እስከ ማታ 11 ሰዓት ድረስ ተዋጋ ነው። 90 ጥይት ነው እኛ የያዝነው ከፍተኛ። ከዛ ውጭ አንድ ካዝና ነው 30 ጥይት የያዝነው። አዋል ነው በተለምዶ ያው መሳሪያ።
ወደይ ግንባር ብሻንካቶ ልዩ ቦታው ብሻንካቶ የሚባል አካባቢ አንድ ሻለቃ ሙሉ፣ በቃ አንድ ሻለቃ ሙሉ፣ እንግዲህ ሻለቃ መሆኑን ያገኘ ነው። የሻለቃ አመራሩ ማረጉን፣ የሻለቃ አመራሩ ዶክመንቱን፣ ምን ያህል ነፍስ ወከፍ መሳሪያ ያዘ እንዳለው፣ ምን ያህል አግላይ እንዳለው፣ ምን ያህል ብሬኖች እንዳሉት፣ ምን ያህል ሲናፈር እንዳሉት በቃ እስከ ኦፒው ሙሉ በሙሉ እንዲደመሰስ ተደርጓል።
ይህ ተራራ በራያ ቆቦ ወረዳ ወርቄ ተብላ በምትጠራው አካባቢ የሚገኝ ሰንሰለታማ ተራራ ነው። ይህን ተራራ ተሻግሮ የወርቄንና አካባቢውን ለመቆጣጠር አሸባሪው ትግራይ ወራሪ ቡድን ከ8 ጊዜ በላይ ሙከራ አድርጓል። ነገር ግን እሳት የሚተፉት እንደ ተርብ የሚናደፉት የወርቄና አካባቢው ወጣቶችና ሌሎችም የማህበረሰብ አባላት አሸባሪውን የትግራይ ወራሪ ቡድን እዚህ ተራራ ላይ በተደጋጋሚ ዘሎ እንደገባ ዘሎ እንዳይወጣ ቀብረውታል።
ወርቅ የምትባል ሀገር እኛን አሸንፎ ነው የገበሬ ጦር እንዴት ይቀራም በሚል በቂ ማዘል የተነሳ መጡ። አሁንም ድጋሚ መጡ። ሞርተር ድረስ ጭነዋን ዙ 23 ይተኩሳሉ። ወደይ የሚባል ቦታ ነው 022 ቀበሌ። እኛ ከኛ ቀበሌ የምታኮሻ እናደርግም ብለን ገና ሲመጡ እዚያው ጠበቅናቸው። አንድ ጎድጓዳ ቦታ ብቻ ወደ 50 ሰው ነው አንድ እዚያ የተገደሉት፣ ወደ 20 ምናምን መሳሪያ። ያ ብቻ አይደለም፣ ስምንት ሞክረዋን ስምንቴም ድል አድርገናቸዋል። ሀኛ ለመግባት አልተሳካላቸውም።
ከዛም በኋላ ስምንቴ ገብተው ስምንቴ ሞክረውናል። ስምንቴ ሲሞክሩ ነው በደንብ አድርገን አጠናቀን ደብድበን የኛ 10 ሲገሉ 100 እየገደልን ከዛም በላይ እየገደልን ነው የድልን ያገኘነው።
የአባቶቻቸውን የተጋድሎና የአርበኝነት ታሪክ ዳግም የጻፉት የዛሬዎቹ የነጻነት ተምሳሌቶች የወርቅዬና አካባቢው ጀግኖች በተጠና መልኩ የፈጠሩት አደረጃጀት የመሪና ተከታይ መናበብና መደማመጥ ጋር ተዳምሮ ለድል አብቅቷቸዋል። አቶ በካሪስ ጎቤ የንስሮቹ አባጋና አሳዳሪ ናቸው።
ጁንታን ለማሸነፍ መካናይዝ የማይቋቋመን ኃይል ለመቋቋም የቻልነው አንድነታችን። ህዝባችን በሃይማኖት አልተከፋፈለም፣ አንድ ነው። የፖለቲካ ልዩነት የለውም፣ አንድ ነው። የዘር ልዩነት የለውም። እነዚህ ሲደመሩና የፊት ልምድ አለ። በባህላችን አንድ ወንድ ልጅ 12 ዓመት ከሆነው መሳሪያ ይይዛል፣ ተኩስ ይለምዳል። ያ ልምዳችንን በማካበት ከአባቶቻችን ያገኘነው ልምድ በማካበት።
ጠላት በወገን ጥምር ኃይል ክፉኛ ተመቶም ሙትና ቁስለኛውን አንጠባጥቦ መፈርጠት ሲጀምር ለ5 ወራት የለበለቡትን ይህን የሽብር ቡድን እግር በእግር ተከታትለው ቀጥቅጠውታል። የታጠቀውን ከባድ መሳሪያም በእጃቸው አስገብተዋል።
እየተከተልን እግር በእግር እየተከተልን ሮቢት መከላከያ ገና ወደ ኋላ ነው፣ ልዩ ኃይል ወደ ኋላ ነው፣ ፋኖ የለም አልመጣም። ወደ ዞብል ብሎ ሄዷን በዞብል ውጊያ እግር በእግር ተከትለን የነበረውን 40 ምናምን ሰው ልቅምቅም አድርጎ የኛ ወጣት መኪራ ኦራን ግሊደር ራሱ የመንገድ እንትን የራሳቸው መደልደያ የነበረውን።
የበቀደሙ ውጊያ እግር በእግር እየተከተለ ነው። አንድ ግድም እንኳ ወደ 44 ሬሳ ያስጣለው ማንም አጋዥ በሌለበት መከላከያ ከኋላ ቢመጣም አልደረሰም።
ንስሮቹ የወርቅዬ ልጆች ያለ ጀግኖች መስዋዕትነት የሀገርና የሕዝብ ደህንነት እንደማይከበር በጽኑ የሚያምኑ ደመላሽ ናቸው።
ሀገራችን ወርቄ